ያለውን ሰው ሊነጋ ነው የጨለመው በሉት። ነገርህን የሚቀይር የእግዚአብሔር እጅ ዛሬ ታገኝሃለች። አጠገባችሁ ያለውን ሰው ነካ አድርጉትና ኢየሱስ ይገላግልሃል በሉት። ድገሙና በሉልኝ እስኪ ያለ ጨብጡትና ኢየሱስ ያሳርፍሃል በሉት። እስኪ እጃችሁ ከፍ አድርጉና ኢየሱስ ያሳርፈኛል በሉት። እ የመጨረሻ ማርቆስ ምዕራፍ ስንት አልኳችሁ? 9:21። የተለያየ ቋጠሮ፣ ህመም፣ በሽታ ይዛችሁ የመጣችሁ ሰዎች፣ የእግዚአብሔር እጅና ጣት ናፍቃችሁ የመጣችሁ ሰዎች እርግጠኛ ሁኑ፣ ከንቱ ቦታ ሳይሆን የምታርፉበት ቤት ነው የመጣችሁት። አባቱ አለ አይደል የሚለው፣ አባቱ ይህን ከያዘው ስንት ዘመን ነው ብሎ ጠየቀው። እርሱ ከሕፃንነቱ ጀምሮ ነው። ብዙ ጊዜም ምን ይለዋል? ሊያጠፋው ወደ እሳት ወደ ውሃ ጣለው። ቢቻልህ ግን እዘን እዘን እርዳንም አለው። ኢየሱስም ቢቻልህ ትላለህን? ለሚያምን ሁሉ ይቻላል አለው። አሜን አትሉማ? ቀጥሎ ያለው ስሙ። ቢቻልህ ሲለው እኔን ነው ቢቻልህ የምትለው እያለው እኮ ነው ኢየሱስ። ቀጥሎስ ቢቻልህ ትለኛለህ፣ ለሚያምን ሁሉ ይቻላል አለው። ወዲያውኑ ብላቴናው አባት ጮሆ፣ ወዲያውኑ የብላቴናው አባት ጮሆ አምናለሁ፣ አለማመኔን እርዳው አለው። ኢየሱስም ሕዝቡም እንደ ገና ሲያራውጥ አይቶ እርኩሱን መንፈስ ገሰጸውና አንተ ዲዳ ደንቆሮ መንፈስ እኔ አዝሃለሁ፣ ከእርሱ ምን በል ውጣ፣ ከእንግዲህም አትግባበት። ደስ የሚለኝ ቃል ከእንግዲህ ምን እንዳትል በል አትግባበት። ቀጥሎስ ጮሆም እጅግም አንፈራግጦት ወጣ። ብዙዎችም ሞተ ሞተ እስኪሉ ድረስ እንደ ሞት ሆነ። ኢየሱስም፣ እቺ ቃል ደስ ትለኛለች። ኢየሱስ ግን እጁን ይዞ አስነሳው፣ አቆመው። ኢየሱስም ግን እጁን ይዞ አስነሳው፣ አቆመው። ዛሬ የሰው እጅ ሳይሆን የእግዚአብሔር ልጅ የኢየሱስ እጅ አበቃላት፣ አከተመላት፣ ተስፋ የላትም ስትባል ጌታ ምስክሬ ከዚህ ቤት የመላእክት እጅ ሳይሆን የኢየሱስ እጅ እየመረቻችሁ ነው። የኔ መልእክቱን የሚል ጮኸ አሜን ይበል። ጌታ ይባረክ። ምዕራፍ ስንት አልኳችሁ? ምዕራፍ 9 ቁጥር 21 ላይ ጌታ ኢየሱስ ክርስቶስ ሕዝቡን እያስተማረ እያለ አንድ አባት ልጁን ይዞ መጣ ወደ ጉባኤ ውስጥ። ይዞ ሲመጣ ለደቀ መዛሙርቶቹ ነው መጀመሪያ የሰጣቸው። እስኪ እናንተ አውጡት፣ ይሄ ልጄ ላይ ያለውን በሽታ ምን አድርጉት፣ ስበሩት፣ እስኪ ይፈወስ ምናምን ሲል ቢሉ ቢሰሩ መንፈሱ ጮሆ ሊወጣ አልቻለም። ከዛ ሰውየው ተቸገረና ወደ ማስተሩ ባመጣ ይሻላል አለና ወደ ማስተሩ ይዞ ሲመጣ፣ ኢየሱስ ጋር ይዞ ሲመጣ ኢየሱስ ምን አለው? ቢቻልስ ልጄን ልትፈውስ ትችላለህ አለ። ማንን አለው ኢየሱስ። ቢቻልስ የምትለው እኔን ነው? እኔን ነው ወይ? ቢቻልስ የምትለው እኔን ነው ወይ? ለሚያምን ሁሉ ይቻላል። ሰውየውም ብልጥ ነው። ወዲያውኑ ምን አለ ይላል? ጮሆ አለማመኔ ምን በለው እርዳው፣ አለማመኔ ምን አድርገው እርዳው ብሎ ጮኸ ይላል። ከዛ ልጁ ላይ ያለው መንፈስ ህዝቡን ያራውጥ ነበር፣ ያስቸግር ነበር። ኢየሱስ ከተወለዳችሁበት ቀን ጀምሮ እንደ እትብት የተከተላችሁ፣ ሕይወታችሁን የተከተለ፣ ጤንነታችሁን የተከተለ፣ መቼ ነው የሚለቀኝ? ሕይወቴን መቼ ነው የሚተወው? መቼ ነው ማርፎ የምትሉ ሰዎች፣ ጸለይኩ አጸለይኩ እጅ አስጫንኩ ግን ለውጥ አጣሁ የምትሉ፣ ጌታ ምስክሬ ነው የምላችሁ፣ ዛሬ አንቺ ላይ ተነብያለሁ፣ በቤትሽ ላይ እናገራለሁ፣ በ destiny ሽ ላይ እናገራለሁ፣ ጤንነትሽ ላይ እናገራለሁ። መልእክት ሰጥቶኛል እግዚአብሔር። ዛሬ ለአንቺና ለቤተሰብሽ፣ ለአንተና ለቤተሰብህ የእረፍት ቀን ነው። በጌታ ኢየሱስም ትቶ ይሄዳል። እጃችሁ ዘርጉና ትቶኝ ይሄዳል በሉ። ሶስት ጊዜ፣ አንድ፣ ትቶኝ ይሄዳል። ሁለት፣ ትቶኝ ይሄዳል። የመጨረሻ ትቶኝ ይሄዳል። አፎሌ አጠገባችሁ ያለውን ሰው ገፋ አድርጉትና ትቶ ይሄዳል በሉ። እድሜህን የበላ፣ ዘመንህን የበላ፣ ደምህን የበላ፣ ደምግባትህን የበላ፣ በወጣህበት በገባህበት ህይወትን ያዘበራረቀ፣ ነፍስህን ያመሰቃቀለ ዛሬ ትቶ አያችሁ፣ ያው ስሙኝ አንዴ። ይሄ ህፃን ኢየሱስ ጋር እስኪመጣ ነበር ለካ ያ ዲዳና ደንቆሮ መንፈስ ሲጫወትበት የነበረው። አገልጋይ እኮ አፈራርቅ ያለው ነቢይ መስፍን፣ ነቢያት እኮ ተፈራርቆበታል ነቢይ መስፍን፣ ጾም ጸሎት ተፈራርቆበታል እኮ ነቢይ መስፍን፣ ኮንፍራንስ ተፈራርቆበታል እኮ ነቢይ መስፍን። ግን solution አጣው። ኢየሱስን የሚያገናኘኝን ሰው እኮ አጣው። ወዳጆቼ፣ እኔ እግዚአብሔር ትንቢት ተናጋሪ አድርጎ አይደለም ያስነሳኝ፣ ትንቢት አስፈጻሚ ነቢይ ነኝ። እላያችሁ ላይ ዛሬ ትንቢት እናገራለሁ፣ በላያችሁ ላይ ትንቢት አውጃለሁ። እድሜሽን ሙሉ የተከተለሽ ትቶሽ ይሄዳል። እጅ ዘርጋና አሜን ብለህ ውሰድ። እጃችሁ ዘርጉና እስኪ አሜን። ይኸው እዚህ ቤት ውስጥ በመንፈሴ አያቸዋለሁ። ይሄ ቃል እዚህ እንደዚች ባለችው ጉባኤ ላይ የሚነገር ባይሆንም ጌታ ስለተናገረኝ ይናገራል። ከአባት፣ ከቅድመ አያት፣ ከቅድመ አያትሽ፣ ከዘር ግንድሽ የመጣ፣ ቤተሰብሽ ሲያመሰቃቅል ሲያተረማምስ የነበረ፣ በአንቺ ዘመን በአንተ ዘመን ደግሞ መጣና አርፎ አንተን የሚያውክ፣ የሚያንበዘብዝ፣ የሚያንከራትት መንፈስ እጅ ዘርጋና ይሰበር በለኝ። ዘርጋ ዘርጋ፣ ይሰበር በለኝ። ዘርጊና ስበር ይሲ። አጠገባችሁ ያለውን ሰው ምቱልኝ። ተፈጸመ ያንተ ነገር ነው። መከራ ተፈጸመ፣ ሐዘን ተፈጸመ፣ በሽታ ተፈጸመ፣ ሰልፉ ተፈጸመ። ራጃ ታካፓቼ ቴሮጃኒያ። ይሄ ሰውዬ ልጁን ያልወሰደው ኮንፍራንስ የለም፣ ያልወሰደው church የለም፣ ያልወሰደው ስፍራ የለም። 12ቱ ደቀ መዛሙርት እጃቸውን ጫኑበት፣ ግን ሊፈወስ አልቻለም፣ ሊናገር አልቻለም። በቃ አዘነ፣ ተስፋ ቆረጠ። የመጨረሻ ስላዘነ፣ የመጨረሻ ተስፋ ስለቆረጠ ወደ ኢየሱስ መጣና እንደዚህ ያለ፣ ብቻ ልንሳ ልጄን ልትፈውስ ትችለዋለህ? አያችሁ፣ ከመከራው ጥግ የተነሳ፣ ከመከራው አናት የተነሳ ኢየሱስ እንኳን የሚፈውስ አልመሰለው። አንዳንዴ ኢየሱስ፣ አንዳንዴ እግዚአብሔር ማለት ብዙ ጊዜ በሰማችሁት ትንቢት፣ በሰማችሁት ጸሎት፣ በሆነ ምናምን በዞራችሁት ልክ የሆነ እውነተኛ ነገር ሲመጣ እንኳን ትዝ ይላችኋል። እስራኤላውያን ይላል፣ እስራኤላውያን ግብፃውያን በሚያደርጉባቸው መከራና ጭንቀት የተነሳ ሙሴ የሚናገራቸውን ቃል ምን ሊሉ እንኳን አልቻሉም ይላል፣ ሊሰሙ እንኳን አልቻሉም። ከምናቸው የተነሳ ይላል? ከጭንቀታቸውና ከመከራቸው የተነሳ ሙሴ ከእግዚአብሔር ይዞ የሚመጣውን እውነተኛ ነገር እንኳን ሊሰሙ ምን አላሉም ይላል፣ አልቻሉም ይላል። እላያቸው ላይ ከነበረ ከወፍራም ቀንበር የተነሳ፣ እላያቸው ላይ ከነበረው ከወፍራም ሰንሰለት የተነሳ እውነተኛ ነገር ሲመጣ እንኳን ሊሰሙት አልቻሉም። እላያቸው ላይ ከነበረ መከራ የተነሳ። ወዳጆቼ ስሙኝ፣ ዛሬ መከራችሁ መከራ ሆኖ የሚቀረው መቼ እንደሆነ ታውቃላችሁ? ኢየሱስ የመጣ ቀን። ሲጃችሁ ዘርጉና ኢየሱስ በሉ። ይሄ ሰው ቢልም ያንሰዋል። ለምን? 12 ሐዋርያቶች ተፈራርቆ እጃቸውን ጭኖ ሲጸልዩ ልጁ ላይ ምንም ለውጥ አልነበረም። ለምሳሌ 12ቱን ደቀ መዛሙርቶች ሐዋርያቶችን 12 ሆስፒታል በሏቸው። 12 ሆስፒታል ሁሉ ሄደዋል።
ከአንደኛው ከጴጥሮስ ሆስፒታል ወደ ያዕቆብ ሆስፒታል ሄደዋል። ከያዕቆብ ሆስፒታል ወደ ዮሐንስ ሆስፒታል ሄደዋል። ግን ምንም ሊያደርጉ አልቻሉም። ከዛ የመጨረሻ ሆስፒታል የኢየሱስ ሆስፒታል ነበርና ወደ ኢየሱስ ሆስፒታል ይዞ መጣ። እና በመጣ ጊዜ ብቻልስ ልትፈውሰው ይህን ልጅ ትችለዋለህ ምናምን ሲል እኔን ነው ያልከው ብቻ አለ፣ እመን እንጂ እኔን ነው ያልከው ሲለው ደነገጠ። ሰውየውም በሕዝቡ ፊት ጮኸ ይላል። አለማመኔን ምን በለው እርዳው። ከዛ ኢየሱስ ታሪኩ መጠየቅ ጀመረ። ልጅ እስከ ስንት ዘመን ድረስ ነው እንደዚህ የሆነው ሲል ከልጅነቱ ከተወለደበት ዕለት ጀምሮ ይኸው ልጄ እንደምታየው እንደዚህ በሽተኛ ነው፣ ደንቆሮና ዲዳ ነው፣ አይናገርም፣ አይሰማም፣ ከልጆች ጋር እንደ ልጆች ወግ አይጫወትም። እባክህን አሳርፈኝ፣ አንተ ጋር ቁልፍ አለ፣ እረፍት አለ፣ አሳርፈኝ፣ አንድ ነገር በለኝ። ይኸው ህዝቡን እያወከን፣ ሶስተኛ ይኸው ጉባኤውን እያወከን፣ እባክህ ከነ መከራዬ እንዳልመለስ፣ ከነ ጭንቀቴ እንዳልመለስ፣ ከነ መጣው ቋጠሮዬ እንዳልመለስ አንድ በለኝ ሲለው ኢየሱስ የእረፍት አባት። አጠገባችሁ ያለው ሰው ንኩና ኢየሱስ ያሳርፍሃል በሉ። ማቴዎስ ላይ እናንተ ደካሞች ሸክምም ምን ያላል የከበደባችሁ ወደ እኔ ምን በሉ ኑ፣ እኔ ምን እላችኋለሁ አሳርፋችሁ። እጃችሁን ከፍ አድርጉና የእረፍቴ ቀን መጣ በሉ።
አሜን አሜን።
ጮክ በሉና የእረፍቴ ቀን መጣ። ወዳጆቼ ስሙኝ። 10 ወጌሻ ጋር ሄዳችሁ ሊሆን ይችላል። 10 ዶክተር ጋር ሄዳችሁ ሊሆን ይችላል። ዛሬ ግን የመጨረሻው ዶክተር የናዝሬቱ ኢየሱስ ነው። ያንተ የኔ ነገር እዚህ ቤት ይሰራል ካላችሁ ጨዋችሁ አሜን። እስኪ ይሁን የሚል አሜን። እኔ ሰኞ ዕለት ይዛ መጣ በመሰከረችው እህት ገረመኝ። ማለት ልጅሽ ማደግ አይችልም፣ የልጅሽ ዓይን ማየት አይችልም፣ የልጅሽ ያለው የመኖሯ ተስፋ ጠባብ ነው። ከመሞት ውጭ ሌላ chance የላትም። ለምን ማታድግ ልጅ ይዘሽ ከምታዝኝ ብትሞት ትሻላለች ብሏት ተስፋ ቆርጣ ነበር። የዛሬ 2 ወር አዲስ አበባ ጥቁር አንበሳ refer አድርጓት አዲስ አበባ ያለችው አጥቢያ ላይ ስንጸልይ ይዛ የመጣ በዚህ 15 ቀን ውስጥ ታድጋለች። በዚህ 15 ቀን ውስጥ አይኗ ያያል ብዬ ቃል አወጣሁላት እና ትናንት ሰኞ ስትመጣ ግን ይኸው ልጅ ያደገች አይኔ ያየች እያለች ስትመጣ በሰው አቆጣጠር የተበላሸ የሚመስል ነገር ይዛችሁ እዚህ ጉባኤ የመጣችሁ ሰዎች፣ በሰው አቆጣጠር ያበቃ ያከተመ የተደመደመ ነገር የሚመስል ነገር አዝላችሁ የመጣችሁ የጌታ ልጆች መልእክት አለኝ። እዚህ ቤት የእረፍት እንጀራ አለ። አጠገባችሁ ያለው ሰው የእረፍት እንጀራ አለ በሉ። እቺ ቃል ብቻ ልንገራችሁና ቃሉን ልጠቅልለው። ልጅህን ጋንኤል ከመቼ ጀምሮ ነው የያዘው ሲል ከመቼ ጀምሮ አለው? ከሕፃንነቱ ከልጅነቱ ጀምሮ። ምንድን ነው ዛሬ ከተወለዳችሁበት ዕለት ጀምሮ የተከተላችሁ በሽታ፣ የተከተላችሁ መርገም፣ የተከተላችሁ እንቆቅልሽ፣ ይሄ የመርገም የሰበራ ቀን ፕሮግራማችን። እኔ አንድም ሰው ይሁን ዛሬ ለአንድ ሰው ታሪክ ይቀየራል። ምንድን ነው? እውነቴን ነው የምላችሁ ብያችኋለሁ። አገልጋይ የተፈራረቀበት ነገር ከዛ ለብዙ ዘመን እንደሆነ አውቆ አይደለም የሚለው ኢየሱስ፣ አውቆ በቃ የብዙ ዘመን እንደሆነ ማለት አንድ ሁለት ዓመት አይደለም፣ ከተወለደበት ዕለት ጀምሮ ነው ይሄ በሽታ መርገም ላዩ ላይ የነበረው። ስለዚህ አንድ ነገር ልንገራት፣ እናንተ እመኑ እንጂ። ሰውየው ብልጥ ነው። ምንድን ነው ያለው? ብታምን ብትችልስ ካለው በኋላ አለማመኔን ምን በለው ነው ያለው። ዛሬ እዚህ ቤት ውስጥ እንደመፈወስ ታሪክ ይቀየራል ብላችሁ ከመጣችሁ አንድ ነገር ላሳስባችሁ፣ አንድ ነገር ብቻ፣ ኢየሱስ የእናንተን አለማመን አልፎ እንደሚሰራ እመኑ።
አሜን።
እስቲ አሜን በሉ። ያንቺን አለማመን አልፎ እንደሚሰራ እስቲ ይሰራል የሚል አሜን።
እና ምንድን ነው የሚያደርገው ብሎ በዝርዝር ጠየቀው። ከዛስ አባትየው ምን አለው? አንዳንዴ በምን ላይ? በእሳት ላይ ምን ይለዋል? አንዳንዴ ምን፣ ከዛስ በውሃ ላይ ምን ያደርገዋል? ይጥለዋል። ቀጥሎስ ከዛ ምን ያደርገዋል? አረፋ ያደግፈዋል። ምናምን ምናምን ብዙ ነገር ዘረዘረ። Finally ላይ ግን ኢየሱስ እንዲህ አለ፣ ጋኔሉ ምን አደረገው ይላል? ገሰጸው። ልቀቅና ምን በል፣ ደግመህም ምን እንዳትል። ያው ስሙኝ፣ ዛሬ ተመልሶ ይመጣል ይሁን ብላችሁ የምትሰጉት ነገር ከዚህ በኋላ አታዩ። እጃችሁ ሰጡና አላየውም በሉስ። የመጨረሻ አላየውም በሉስ። ለካ ለአንድ ሰው ይሄ ነው የሚሆነው። ብዙ ሰዎች እዚህ ጋር ተፈውሳል ሲባል እውነት አይመስላቸውም። ሳምንት ያያሉ፣ ወር ያያሉ፣ 2 ወር ያያሉ፣ 3 ወር ያያሉ። ከዛ በኋላ ቆይቶ ነው የሚመጡትና ላታዩት፣ ላታስቡት፣ ላትመለከቱት አበሳችሁ ዛሬ የናዝሬቱ ኢየሱስ ይወስደዋል። እጃችሁ ዘርጉና ይወስደዋል። ድገሙና ይወስደዋል። ስለዚህ አንድ ነገር ልንገራችሁ፣ ከኛ ምን ይጠበቃል? ማመን፣ እምነት፣ እምነት። ከዛ ውጣ ብሎት ዲዳና ደንቆሮ መንፈሱ ከውስጡ ጮሆ ከወጣ በኋላ ህዝቡም በቃ ሞተ ብሎ ሲጠብቁ ኢየሱስም እጁን ዘርግቶ አነሳ፣ አቆመው። ስለዚህ ወዳጆቼ ስሙኝ፣ ዛሬ የሰው ሰራሽ ማሽን እንኳን ሄደው ሲመረምራችሁ አምናችሁ ትመረመሩና ያለባችሁን በሽታ ሲነግራችሁ ኪኒን እንኳን ትውጣላችሁ አይደል? ስለዚህ የኢየሱስ መሳሪያ ደግሞ ከሰው መሳሪያ ሰራሽ ምን ይላል? ይበልጣል። ስለዚህ ዛሬ HIV የለብም ከተባልክ የለብኝም ይኑርብኝ እና አይባልም። እዚህ ቤት እስኪ አይባልም በሉ። ስለዚህ አንድ እምነት እንዲሆናችሁ የምነግራችሁ ነገር ምንድን ነው? አሁን ስንጸልይ ከከሳት ለመመስከን እየሰማችሁኛል። አሁን ቃል ሲወጣላችሁ ከሰዓት በቃ ሄጄ ተመርምሬ ምስክርነቴን ይዤ እመጣለሁ። ይሄ መንፈስ ያለው ሰው፣ ይሄ ልብ ያለው ሰው አለ። በኢየሱስም ይሄ ቃል ያገኛል። በኢየሱስም ይሄ ቃል ያገኛል። ታሪካችሁ ዛሬ ይቀየር።